ጦርነቱ አልቋል። ኢትዮጵያም አሸንፋለች። በጦርነቱ ላይ ተሳታፊ ነበሩ የተባሉም እየተሸለሙ፣ ጦርነቱን ድል አድርጋችኋል የተባሉ የመከላከያ ሰራዊት አባላትም የማዕረግ እድገትና ሹመት እየተሰጣቸው ነው። በሁሉም እንደየተሳትፏቸው ተሸልመዋል። ጋዜጠኞችና ዘፋኞች እንኳን አልቀሩም። ይህ ሁሉ የሚደረገው ጦርነቱ አልቋል በማለት ከሆነ ታዲያ አሁን አፋር ላይ ያለው ጦርነት ከየት የመጣ ነው? ወይስ አፋር ከኢትዮጵያዊነቱ ተሰርዟል? ያሸነፈችዋ ኢትዮጵያ የትኛዋ ናት? ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምናላችሁ። ሰሞናዊውን የአፋር ክልል ሁኔታ የሚያስቃኘውን የትንታኔ ዘገባችንን ይዘን ቀርበናል። ከእኛ ጋር በመሆን እስከ ፍጻሜው ድረስ ትከታተሉን ዘንድ የምንጋብዛችሁ ቻናላችንን subscribe ማድረግና የደውል ምልክቱን መጫን እንዲሁም ቪዲዮዎቹን share ና like እንድታደርጉ በአክብሮት በመጠየቅ ነው። አብራችሁን ቆዩ። አፋር መረጃ አይደብቅም። ያየውን መረጃ ሳይቀንስ ሳይጨምር የመናገር ዳጉ የሚባል የመረጃ ማስተላለፊያ የዳበረ ልማድ አለው። ውሸት ነውር ነው። ለዚያም ነው መረጃ እንዳይዛባ ተረጋግተውና ተቀምጠው የሚነጋገሩት። መተዋወቅ ግድ አይደለም። ሁለት አፋር መንገድ ላይ ሲገናኝ ቁጭ ብሎ ከቤተሰብ ጀምሮ የሁሉንም ነገር ደህንነት ይጠያየቃል። ስለ ሀገር፣ ስለ እንስሳት፣ በአጠቃላይ ስለ እያንዳንዱ ነገር መረጃ ይለዋወጣል። አፋር ብቻውን አይበላም፣ የእኛ እንጂ የኔ የሚለውም የለውም። እንግድነት ትልቅ ክብር አለው። ለራሱ የደፈረሰ ውሃ እየጠጣ ለአንተ ወተት የሚያቀርብ ሕዝብ ነው። በአፋር ሴት ልጅ አትመታም። ሴት የላቀ ክብር አላት። በአፋር የሽማግሌዎች ክብርም ልዩ ነው። ዳጉ እንኳን ሲለዋወጡ ማን ቀድሞ ማውራት እንዳለበት ይታወቃል። የጎሳ መሪና የሃይማኖት አባት ደግሞ እንደ ማኅበረሰቡ ተሰሚነታቸው ያላቸው ክብር ወደር የለውም። በአፋር ለክብር መሞት ራሱ ክብር ነው። የሰው መንካት የራስንም ማስደፈር ነውር ነው። ካልደረስክባቸው አይደርሱብህም። በተለይ የሀገር የሚስትና የእምነት ጉዳይ በአፋር ቀይ መስመር ነው። አፋር ሴራ አያውቅም። ጸቡም ፍቅሩም ግልጽ ነው። ዋጋ የከፈለውም በዚህ ግልጽነቱ ነው። ታዲያ በዚህ ሕዝብ ላይ ጥፋትና መከራ አድርሶ አልበቃ ያለው ህወሓት አሁንም ድረስ በሚገድላቸውና በሚያፈናቅላቸው ሕፃናትና አዛውንት የረካ አይመስልም። በሕገ መንግሥት ከተከለለው የአፋር ክልል 150 ኪሎ ሜትር ድረስ ወደ አፋር ክልል ዘልቆ በመግባት በንጹሐን ላይ ጭካኔ እየፈጸመ ነው። 20 የሚጠጉ ወረዳዎችንም ተቆጣጥሮ የነዋሪውን ኑሮ አምሳለ ሲኦል አድርጎታል። እንኳን እኛ ግመላችንም ሳይቀር ሰንደቋን ያውቀዋል ብለው የሚኩራሩባት ኢትዮጵያ ግን ትኩረቷ ሌላ ላይ ሳይሆን አይቀርም። በድል ማግስት ፈንጠዝያ ላይ ሆና የአፋሩን ጦርነት ችላ ብለዋለች። በዚህ ፍትሐዊ ባልሆነ የእርስ በርስ ጦርነት ሰበብ ከ250 ሺህ በላይ የሚሆኑ የአፋር ክልል ተፈናቃዮች መጠጊያ አጥተው የወገን ያለህ ይላሉ። የአፋር ክልል ኮሚኒኬሽን ዳይሬክቶሬት አቶ አህመድ ካሉታይ ህወሓት በሁለት ዙር ባካሄደው ወረራ የኢትዮጵያ የወጪና ገቢ ንግድ የሚሳለጥበትን ሚሌን ለመያዝና ለመዝጋት አስቦ ነበር። ያ ግን ሳይሳካ ቀርቷል። አሁን ደግሞ በሦስተኛው ዙር ወረራ በሰርዶ በኩል ያሰበውን ለማሳካት ተነስቷል ብለው የመሰሪውን ቡድን ፍላጎት ቢነግሩንም ተግባራዊ እርምጃ ግን ሲወስዱ አላየንም። አቶ አህመድ ክልሉ ከዚህ ቀደም ቡድኑ ባካሄደው ወረራ የተፈናቀለውን ሕዝብ ለማቋቋም እየሰራ ባለበት ሁኔታ ዳግም ለሶስተኛ ዙር ወረራ ተፈጽሞብናል። አሸባሪው የህወሓት ቡድንም ከ150 ኪሎ ሜትር ድረስ ወደ አፋር ዘልቆ በመግባት ከዚህ ቀደም በአፋርና አማራ ክልል የፈጸመውን አይነት ጭካኔ እየፈጸመ ነው ሲሉ ሁኔታውን በምሬት ይገልጹታል። ህወሓት ወደ አፋር ክልል 150 ኪሎ ሜትር ዘልቆ በመግባት ኤሬብቲን ወረዳ መጋሌና አብዓላን መቆጣጠሩን የፌዴራል መንግስት ባለስልጣናት እምብዛም ቁብ ያልሰጡት ለምንድን ነው ብለን ብንጠይቅ ምላሽ እናገኝ ይሆን? አዲስ በተከፈተው ጥቃት ከቀድሞው በተጨማሪ ለሶስተኛ ጊዜ ከ250 ሺህ በላይ ሕዝብ ከገዛ ቀየው ተፈናቅሎ መጠለያ ካምፕ ውስጥ የሰፈረ ሲሆን፣ ከዚህ ቀደም ደግሞ ከ400 ሺህ በላይ ሰዎች ተፈናቅለው ነበር። ታዲያ የአሁኑ ሁኔታ ችግሩን በእንቅርት ላይ ጆሮ ደግፍ አድርጎታል። የአፋር ክልል መንግስት ለደረሰው ጉዳትና እያደረገ ላለው ጥረት አፍ አውጥቶ እገዛ የጠየቀ ቢሆንም እስካሁን ግን ይህ ነው የሚባል ኢኮኖሚያዊም ወታደራዊም ድጋፍ ሲያገኝ አላየንም። በዛ በኩል ያለው ጠላት እንደሆነ ጥርሱን የነቀለው በውሸት ነውና አፋር መንገድህን ዘግቶብሃል ብሎ ትግራዋይን ለማነሳሳት ያልቆፈረው ድንጋይ የለም። ወደ ትግራይ ሲገባ የነበረው እርዳታ የተቋረጠው በአፋር የአብዓላ መንገድ ስለተዘጋብህ ነው ብሎ ህዝቡን ያወናብድ ይዟል። እርዳታውን ቢያገኝ በታማኝነት ለህዝቡ ያከፋፍል ይመስል እያለቃቀሰ የአዞ እንባውን ያፈሳል። እውነት አፋር መንገዱን ዘግቶበት ቢሆን ታዲያ በያሎ በኩል አድርጎ ጋሊኮማ፣ ጭፍራ፣ ሀዳሌና ኤራ ድረስ የመጣው የትኛው መንገድ ስለተዘጋበት ነው? የአፋር ህዝብ ግዛቱ በህወሓት ተወሮ ሀብት ንብረቱም በወንበዴው እየተዘረፈ እንኳን ወደ ትግራይ የሚሄደውን ምግብ ያስቆመበት ጊዜ አልነበረም። ይሄ የህወሓት ጉልበት አንበርክኮት ሳይሆን ለትግራይ ህዝብ ካለው አክብሮት የተነሳ መሆኑ በየዞኑ ከአፋር ወንድሙ ጋር በሰላም የሚኖረው የትግራይ ተወላጅ በሚገባ የሚያውቀው ሀቅ ነው። በአጭሩ በአፋር በኩል ወደ መቀሌ የሚሄደው የእርዳታ ምግብም ሆነ ሌላ የህዝብ ትራንስፖርት አሁን የትግራይ ህዝብ ብቸኛ አርበኛ አድርጎ የሚያየው ህወሓት ራሱ ከዙፋኑ ተወግዶ ጫካ በገባበት ጊዜ ላይ እንኳን መንገዱ አልተቋረጠም ነበር። አሁን ሆን ብሎ የ1977ቱን የሐራ መሬት የረሃብ ድራማ ለመድገም ሆን ብሎ እርዳታ የሚገባበትን መንገድ በጸባጫሪነት እንዲዘጋ በማድረግ የፈረደበት የትግራይ ህዝብ የረሃብ አለንጋ እንዲመታው ለማድረግ ነው። ህወሓት በእንደዚህ አይነት የህዝብ ስቃይ የራሱን ዕድሜ ካላራዘመ በሕይወት መኖር አይችልምና። ስለሆነም በአባላ በኩል ጦርነት የከፈተው ትግራይ ህዝብን እያስራበ የራሱን ዕድሜ ለማራዘም ነው። ይሁን እንጂ ብዙዎች ይህንን የተረዱ አይመስልም። አንዳንድ ትግራዋዮች አፋር እንዴት በትግራይ ወንድሙ ላይ መንገድ ይዘጋል ብለው ይጠይቃሉ። ከለውጡ ማግስት ጀምሮ ወደ ትግራይ የሚያስገቡ መንገዶች ሁሉ በህወሓት ትንኮሳ ሲቆሙ፣ ብቸኛው ወደ ትግራይ የሚያስገባው መንገድ በአፋር በኩል የነበረው ነው። ከ4 ዓመታት በላይ በህወሓት ትንኮሳና ጦርነት አፋር እየተጎዳ፣ ንጹሐኑ በመድፍ እየሞቱበት ባለበት ችግር ውስጥ ሆኖ ከትግራይ ወንድሙ ጋር የሚያገናኘው መንገድ አንድም ቀን ዘግቶ አያውቅም። መንገዱን የዘጋው በመቀሌ የመሸገው ወንበዴ ቡድን በመሆኑ የትግራይ ህዝብ ከዚህ አረመኔ ስግብግብ ቡድን ራሱን ነፃ ሊያወጣ ይገባል። አፋሮች እንደሚሉት ጠላታቸው ህወሓት እንጂ ጀግናው የትግራይ ህዝብ አይደለምና። ከሰሞኑ ተቀስቅሶ በርካታ ከባባድ ውጊያዎችን እያስተናገደ ባለው ጦርነት በየአውደ ውጊያው ተለዋዋጭ የሆነ የኃይል ሚዛን እየተስተዋለ ነው። ህወሓት በርካታ የአፋር ወረዳዎችን ቢቆጣጠርም በአንዳንድ አካባቢዎች የአፋሮቹ ጀግኖች ተጋድሎ ውጤት እያመጣ ነው። እስኪ በዚህ ዙሪያ አፋሮች አጋጣሚና ጊዜውን ሲያገኙ ጫር ጫር የሚያደርጓትን፣ ልብን የሚያሞቀውንና እልህ የወለደውን የትንታጎቹን የብዕር ውጤት ጀባ እንበላቸውማ። እኛ ጦርነት ውስጥ አልገባንም፣ ጦርነት ውስጣችን ገባ እንጂ ይላሉ አፋሮች። ያለ አፋር ፈቃድም በአፋር ሰማይ ስር ወፍ እንኳን አትበርም ይላሉ። አንዳንድ ጥቅመኞች የሰላም ዋጋ የማይገባን ይመስል ስለ ሰላም ሁሉም ነገር ከለየለትና አገራችንን መቀመቅ ከጨመሩ በኋላ በሰላም ሐዋርያነት ሰበካ ያደነቁሩናል። እኛ ዛሬ ሩጫችሁን ከጨረሳችሁ በኋላና አገራችንን በሁሉም መስክ 50 ዓመታት ወደ ኋላ ከመለሳችሁ በኋላ ሳይሆን ከ100 በላይ ሰው ሳይሞት ነገሮችን በንግግር እንቋጭ ብለን በዛ ስጋችንን በጥሬው ልትበሉን የነበረ ጊዜም የሰላምን ዋጋ እናውቅ ነበር። ያንን ሁሉ ጫና ተቋቁመን የሕዝባችን በደል እንዳልተከሰተ አድርገን ለጋራ ሰላም ታግለናል። ከዚህ ያተረፍነው ነገር ቢኖር በፍየል ዘመን እንደ በግ መቆጠርን ብቻ ነው። የአፋር፣ የአማራና የትግራይ ሕዝብ የዚህ እብደት ገፈት ቀማሽ እንደሚሆኑ ለሰከንድም ጥርጣሬ ኖሮን አያውቅም። ሆኖም ግን ዛሬ ጥርጣሬውን ብሔራዊ ምክክር ብቻ ነው የሚያሻግረን የሚሉ አካላት ከ15 በላይ ትላልቅ ፓርቲዎች አፋሮችን ቆሻሻ የነካ ዱላ አድርገውን ነበር። የኢትዮጵያ ሕዝብ መጀመሪያውኑ ለምን ብሎ መጠየቅ ሲገባው ሲመቻችሁ መዋጋት፣ ወጣት አዛውንቱ ካለቀ በኋላ፣ ሕዝብ ከሕዝብ ከተቆራረጠም በኋላ በቃ አሁን እኛ ደክሞናል፣ አንተም ወደ ቤትህ ግባ የምትሉት ሕዝብ መሆኑ ያሳዝናል። ለህወሓት ወራሪ ኃይል ጥብቅና መቆም የምትፈልጉ ባለ short memory ዎች ህወሓትን መደገፍ አይደለም መሸከምም መብታችሁ ነው። ከእውነት ጋር መቆም ባትችሉ ውሸትና በደልን እንድንሸከም ጫናችሁን አቁሙ። አንድም 11ም ሆናችሁ መደራደርም መሸነጋገልም ትችላላችሁ። ይህ የሚሆነው ግን የአፋርና የአማራ ሕዝብ ክብርና ሉዓላዊነትን ቀብድ አስይዞ አይደለም። የምንነጋገር ከሆነ በእውነትና በሐቅ እንጂ በማጭበርበርና መሸነጋገል አይደለም። የአፋርን ሉዓላዊነት ህወሓት አይደለም ሌላም ቢመጣ አናስደፍርም። አንድ ሴት እንኳን እስካለች ድረስ እንታገላለን። ያለኛ ፈቃድ ወፍም ቢሆን አትበርም። የትግራይ ሕዝብ ችግር ከማንም የበለጠ እንረዳለን። ላለፉት 4 ዓመታት ሁሉም በሮች ሲዘጉበት መውጫ መግቢያው አፋር ነበር። ጦርነቱ ከተጀመረም እነሱ ለፕሮፓጋንዳቸው መንገዱን እስከዘጉበት ድረስ ሁሉም ነገር እየገባላቸው ነው የቆየው። ይህን የሕዝብ ወዳጅነት ግን እነሱ ከድክመት ነው የቆጠሩት። ለዛም ነው በኃይል እየሞከሩ ነው ያሉት። ጦርነት ጥሩ ነገር ባይኖረውም፣ ለሕዝባችን ጦርነት የተገባው ባይሆንም፣ በውድ እንጂ በግድ አንድ ብርጭቆ ውሃ እንኳን አትጠጡም። ከምድረ ገጽ ታጠፉን ይሆናል እንጂ አበደን የማይታሰብ ነው። ለምን አታሳልፉም? የማይመለከታችሁ ጦርነት ውስጥ ለምን ትገባላችሁ ለምትሉን፣ እኛ ጦርነት ውስጥ አልገባንም፣ ጦርነት ውስጣችን ገባ እንጂ። እኛ አክሱምን እንይዛለን አላልንም፣ እነሱ ሚሌን እንይዛለን አሉ እንጂ። እኛ የትግራይን ሕዝብ አልናቅንም፣ እነሱ የአፋርን ሕዝብ ናቁ እንጂ። ለጭቆና አዘጋጅታችሁን የፊዳ ዶሮ ልታደርጉን ብታስቡም እኛ ለጨቋኞች ቦታ የለንም። ዛሬ በአብዛኞቹ ወረዳዎች በተለይ በረሃሌ ላይ ትልልቅ ድል ተመዝግቧል። ጀግኖች ወደፊት እየገሰገሱ በመዘናጋት የተያዘውን መሬት ማስመለስ ጀምረዋል ይላሉ የበረሃዎቹ አናብስቶች። ውድ ቤተሰቦቻችን፣ እኛም የዕለቱን ዘገባችንን በዚሁ እናጠናቅቃለን። ስለ አብሮነታችሁ እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን share፣ like እና subscribe እንድታደርጉ እንዲሁም የደውል ምልክቱን እንድትጫኑ በአክብሮት እየጋበዝን ነው። ሰላም።